በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ቸርነቱን በማብዛት ምሕረቱን በማግነን ይቅርታውን በማጽናት ፍቅሩ ባለመቀዝቀዝ መግቦቱ ባለመጓደል እዚህ ላደረሰን ለእግዚአብሔር ለአምላካችን ክብርና ምስጋና በልጁ በኢየሱስ ክርስቶስ ስም ይሁንለት። ወገኖቼ በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እላለሁ። የአንደኛ ቆሮንጦስ ጥናታችን ምዕራፍ 14ን ጨርሰናል። ምዕራፍ 15 ከቁጥር 1 ጀምሬ አነባለሁ በኢየሱስ ክርስቶስ ስም። ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ የሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነስቷል፣ ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙቱ እስካሁን አሉ፣ አንዳንዶች ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ ኋላም ለሐዋርያት ሁሉ ታየ። ከሁሉም በኋላ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ ይላል። እስከ ቁጥር 8 አንብቤያለሁ። እግዚአብሔር የተመሰገነ ይሁን። እንግዲህ በምዕራፍ 15 ላይ ጳውሎስ አበክሮ ሊናገር የሚፈልገው ነገር ቢኖር ያው የታየ ባለፈ እንዳነሳ ነው። ቅዱስ ጳውሎስ በቆሮንቶስ ቤተክርስቲያን በታዩ ችግሮች ጉዳይ ነው እየመከረ ወይም እየጻፈ ያለው። ስለዚህ ምዕራፍ 15ን ደግሞ ስንመለከት ትንሣኤ ሙታንን በተመለከተ ችግር እንደነበረባቸው ሰምቷል። ስለዚህ ትንሣኤ ሙታንን በተመለከተ በሚገባ አስተውሉ የሚል መልእክት አለው። ለምን? ያው ቆሮንቶስ የግሪክ ከተማ መሆኗ ይታወቃል። ግሪኮች ደግሞ በሙታን መነሳት አያምኑም። በሐዋርያት ሥራ 17:32 ላይ በሐዋርያት ሥራ 17:32 ላይ ስለ ሙታን ትንሣኤ ጳውሎስ በሰበከ ጊዜ እኩሌቶቹ ወይም ግማሾቹ እንደማለት ነው አፌዙበት፣ ቀለዱበት ይላል። ለምን እንዴት ብለው የቀሩት ደግሞ እስቲ ሌላ ጊዜ እንሰማሃለን አሉት ይላል። ከዚህ ስንነሳ ያው የግሪኮች የትንሣኤ ሙታንን አለመቀበል እንመለከታለን። ስለዚህ ይህ ትንሣኤ ሙታን የለም የሚለው አስተምህሮ ወደ ቤተ ክርስቲያን ገብቶ ነበር። ከአማኞች መካከልም በሙታን ትንሣኤ የማያምኑ ሁሉም ነገር በምድር ነው የሚሉ ነበሩ። እዚሁ ምዕራፍ 15 ላይ ከ32 እስከ 34 ላይ ምዕራፍ 15 ከ32 እስከ 34 ላይ ስንመለከት ሙታንስ ምንድነው የሚለው? ሞት ትንሣኤ ሙታን ከሌለ ነገ እንሞታለን፣ እንብላ፣ እንጠጣ የሚሉ በቃ ሰዎች ነበሩ። ስለዚህ ክፉ ባልንጀርነት ነው። ለምን እግዚአብሔርን የማያውቁ አሉና ይላል። ከነማን መካከል? ከሚያምኑት መካከል፣ እናምናለን ከሚሉት መካከል እግዚአብሔርን የማያውቁ አሉ ይላል። ስለዚህ ይሄ የስህተት ትምህርት ወደ ቤተ ክርስቲያን ገብቶ እንደነበረ ማስተዋል ይቻላል።
መታወቅ ያለበት የክርስትና ሃይማኖት በክርስቶስ ሞትና ትንሣኤ ላይ የተመሰረተ ነው። በሞቱ የኃጢአት ስርየትን አግኝተን ከእግዚአብሔር ጋር ታርቀናል። ትንሣኤው ደግሞ እምነታችንና ተስፋችን ፍጹም እውነት መሆኑን የምንመሰክርበት የምናጸናበት ነው። በጸሎት ሃይማኖት ላይ በቅዱሳት መጻሕፍት እንደተጻፈ በሦስተኛው ቀን ከሙታን ተለይቶ ተነሳ እያልን በትንሣኤው ያለንን የጸና እምነት እንገልጣለን። ከሐዋርያትም ዘንድ ከተቀበልናቸው ከዋናዎቹ ትምህርቶች አንዱ አዕማድ ዋና ምሰሶ የክርስትና መቆም ምሰሶ ከሚባሉ ትምህርቶች አንዱ ምስጢረ ትንሣኤ ነው። አሁንም በጸሎት ሃይማኖት ላይ ምን ይላል? የሙታንን መነሳት ተስፋ እናደርጋለን፣ የመጣውንም ሕይወት እያልን ተስፋችንን ጽኑ መሆኑን እንመሰክራለን። ስለዚህ ይሄ የቆሮንቶስ መልእክት ምዕራፍ 15 የክርስቶስ ትንሣኤና ሞትና ትንሣኤ መሰረታዊ የእምነታችን ክፍል መሆኑን ይመሰክራል። ስለዚህ ጳውሎስ የቆሮንቶስ ምዕመናን በዚህ ትንሣኤ የተጠራጠሩ እንዳሉ፣ አንዳንዶቹ የጌታን አለመነሳት ወይም ደግሞ እኛም ትንሣኤ ሙታኑ አለመቀበል ብሎት ነው። አንዱ የጌታን መነሳት አለመቀበል፣ ሌላ ደግሞ እኛም እንደምንነሳ አለመቀበል ነው። ስለዚህ ሰው ከሞተ በኋላ እንዴት አድርጎ ነው የበሰበሰ አፈር የሆነ እንዴት ሰው ሆኖ እንደገና ይነሳል? የጠፋው አካል እንዴት ይመጣል? የሚል ለማመን ተቸግረውበት ነበር። ይሄ logic ነው። ከምድር ሐሳብ ጋር አስተያይተው እንዴት ይሆናል አሉ። ስለዚህ ጳውሎስ የሚነግረው ትንሣኤ ሙታን እውነተኛ ነው። ለምን? የክርስቶስ ሞት መነሳት የኛ መነሳት ነው። ይሄ ከሌለ ወንጌልን ባዶ ያደርገዋል፣ ቀፎ ያደርገዋል ማለት ነው። ውስጡ ምንም የሌለው ነገር ያደርገዋል። ስለዚህ ክርስቶስ መሞቱና መነሳቱ ወንጌላችንን ሙሉና ጽኑ ያደርገዋል። ያለ ክርስቶስ ትንሣኤ የኛም ትንሣኤ የለም። ደግሞ ክርስቶስ ካልተነሳ መጽሐፍ ቅዱስ የአንድ ሰው ታሪክ እንደው ደግ ሰው ነበረ የሚል ሆኖ የሚጠቀለል ይሆናል። እኛ ትንሣኤ ሙታን አለ ስንል ነው ያ መጽሐፍ ሙሉ የሚሆነው። ስለዚህ ይሄንን ሐሳብ ይናገራል እና ጌታ እስኪመጣ ድረስ ይሄ የትንሣኤ ሙታን ታሪክ ይነገራል፣ እምነቱ ይተረካል ማለት ነው። ስለዚህ ጳውሎስ በሶስት ክፍል ማየት እንችላለን ምዕራፉን። ከቁጥር 1 እስከ 11 ላይ ከቁጥር 1 እስከ 11 ላይ የክርስቶስ ትንሣኤ እውነተኛና የተረጋገጠ መሆኑን ይመሰክራል። ለምን? መጀመሪያ የጌታ መነሳት እርግጥ መሆኑን ማመን አለብን። ለምን? አንዱ ሄሬሲ ወይም ደግሞ ኑፋቄ ጌታ አልተነሳም የሚል ነው። ስለዚህ መጀመሪያ ከኛ ትንሣኤ ከማመናችን በፊት ክርስቶስ መሞቱንና መነሳቱን ማመን ይሄ የወንጌል መሰረታዊ እውነት ነው ብሎ ከቁጥር 1 እስከ 11 ላይ ይነግራል። ከቁጥር 12 እስከ 34 ላይ ደግሞ ከ12 እስከ 34 ደግሞ እንግዲያማ ክርስቶስ ከተነሳ እኛም እንነሳለን። የክርስቶስ መነሳት የቅዱሳኖችን፣ የክርስቲያኖችን፣ የአማኞችን መነሳት ያስከትላል ብሎ ይናገራል። ከ35 እስከ 58 የምንመለከተው ደግሞ በሶስተኛ የመጨረሻው ክፍል የምናየው በዶክትሪኑ ይሄ ዶግማው መሰረተ ሃይማኖቱ ላይ በተቃራኒ የተነሱ አንዳንድ ችግሮች፣ ስህተቶች ነበሩና እነኛን እያነሳና እየገለጸ መፍትሄ ወይም ደግሞ መልስ ይሰጥበታል። እንግዲህ ጳውሎስ ይነግራቸዋል። የሰበኩላችሁን፣ የተቀበላችሁትን፣ የቆማችሁበትን፣ የዳናችሁበትን እያለ ይናገራል። መጀመሪያ የተሰበከላችሁ ነው የሚለው፣ ሰብኬላችኋለሁ ይላል። አዎ ሮሜ 10:14፣ ሮሜ 10:14 ያለ ሰባኪ እንዴት ያምናሉ ስለሚል መጀመሪያ ክርስትና ወንጌል የክርስቶስ ሞትና ትንሣኤ ሰው ለማመን የሚችለው ሲሰበክለት ሲሰማ ነው። ስለዚህ የሰበኩላችሁ አለ። ከዛስ የተቀበላችሁት አለ። ሰው ስብከት ስለሰማ አይድንም። የሰማውን የወንጌል እውነት ምን ሲል ሲቀበል። ሲቀበል ማለት ምን ማለት ነው? ለኔ ብሎ ሲል ላመኑት ለተቀበሉት አይደል የሚለው ዮሐንስ ወንጌል ምዕራፍ 1:12 ላይ፣ ዮሐንስ 1:12 ላመኑትና ለተቀበሉ። መቀበል ማለት ምን ማለት ነው? የተሰራው ስራ የተነገረው እውነት ለእኔ ነው ሆኖልኛል ብሎ መቀበል ማለት ነው። ሶስተኛው ሐሳብ የቆማችሁበት ይላል። መቆም ማለት መጽናት፣ ያመኑትን አጠንክሮ ሳይናወጡ ሳይጠራጠሩ መያዝ ነው። መቆም ማለት መጠንከር ነው። ቀጥሎ የዳናችሁበት ይላል። ስለዚህ ሰው ተሰብኮለት ለእኔ ብሎ ከተቀበለ በዚያ እምነት ከቆመ የሚቀጥለው ድኗል ማለት ነው። ስለዚህ ሰው የዳናችሁበት ብሎ ሲናገር ማመን የሚያስከትለው ስራ አለ። እኛ የዳንነው ጌታ የሰራውን ስራ በእምነት በመቀበል ነው። ነገር ግን ሕያው የሆነ እምነት ደግሞ እንዳለን የሚታወቀው በስራ ሲገለጽ ነው። በስራ የሚገለጽ እምነት የመዳን ማረጋገጫ ነው። መልካም ስራ ለመዳናችን የምንፈጽመው የምናከናውነው አይደለም። መልካም ስራ፣ ትሩፋት፣ በጎ ነገር መዳናችንን የሚገልጽ የመዳናችን መገለጫ ነው። እምነት ለመዳን፣ መልካም ስራ የሃይማኖት መገለጫ ነው እንደሚል የቤተክርስቲያን ጸሎት ላይም እንዲህ ብሎ ያስቀምጠዋል። ስለዚህ አንድ ሰው ድነት እንደተቀበለ እስከ መጨረሻው ድረስ መዝለቅ የቻለ እንደሆነ ነው መዳኑ የሚረጋገጠው። የቆመ ያለበለዚያ ማመኑ ጽናት ከሌለው ከንቱ ይሆናል። ሲናገር በከንቱ ካላመናችሁ በቀር ይላቸዋል። በከንቱ ካላመናችሁ በቀር ብሎ ሲል ጳውሎስ የፈራው ስጋት ያደረበት ነገር አለ ማለት ነው። አለ ማለት ነው። ስለዚህ በቆሮንቶስ ቤተክርስቲያን ውስጥ ሌላ የተነሳ ችግር ነበር ማለት ነው። ከትንሳኤ ጋር ተያይዞ ችግር ተነስቷል። ያን ችግር ወይም ደግሞ ያን ስህተት መቀበል ማለት እምነታችሁ ከንቱ ሆነ ማለት፣ በከንቱ ካላመናችሁ በቀር ለምን ያንን ትከተላላችሁ የሚል ነው። ሌላው እንዴት እንደሰበኩላችሁ፣ በምን ቃል እንደሰበኩላችሁ ይላል። ሰባኪነት የእግዚአብሔር ጸጋ ነው። ጳውሎስ በመንፈስ ቅዱስ ስለተሞላ በዚህ የታደለ ሰው ነው። ምክንያቱም ሰዎች ወንጌሉን እንዲቀበሉ የሚያደርግ የስብከት ጸጋ ነበረው። በገላትያ ምዕራፍ 1 ላይ ነው። ገላትያ 1 ላይ ክርስቶስ በፊታችሁ እንደተሰቀለ ሆኖ ይታያችሁ ነበር ይላል። የሰበከላቸው ስብከት ልክ የቀራንዮን ትዕይንት ልክ በገሃድ አምጥቶ በመንፈስ ቅዱስ ጸጋ እስኪያስተውሉት ድረስ ይሰብክላቸው ነበር። ስለዚህ እንዴት ባለ ቃል ማለት ስብከት የቃል ማሳመር የቃል የንግግር አክሮባት ወይም ጂምናስቲክ አይደለም። እውነቱን በእግዚአብሔር ጸጋ ለጆሮ ሳይሆን ለልብ ማቅረብ ነው። ስለዚህ ለልባችሁ እንደሚቀርብ አድርጌ እንዴት አድርጌ እንደሰበኩላችሁ እንዳትረሱ ማለት ነው። ስለዚህ ያ አይነት ስብከት ሲሰበክ ሰዎች የተሰበከው ተስፋቸው የወንጌሉ እውነት የተረጋገጠና ተስፋ ያለበት ነው ብለው እንዲወስኑ፣ እንዲያምኑ፣ እንዲቀበሉ፣ እንዲቆሙ፣ እንዲኖሩበት የሚያደርግ ነው። እግዚአብሔር በነገር ሁሉ የተመሰገነ ይሁን። ከሁሉ በፊት ይላል። ከሁሉ በፊት አለ። ከሁሉ በፊት ማለት እዚህ ላይ የገለጸው የሚበልጥ ትኩረት ሊሰጠው የሚገባ ወሳኝ ነገር ነው ይላል። ምኑን? ትንሣኤውን። ለምን? መዳናችን የተመሰረተበት መሆኑ። ክርስቶስ ለኃጢአታችን ሞቷል፣ ተቀብሯል፣ በሶስተኛው ቀን ተነስቷል። ሞቷል ሲባል አንዳንዶች የስተት ኑፋቄ ሄሬሲ የሚያስተላልፉ ሰዎች በክፉ መንፈስ ተመርተው ምን ይላሉ? ከመከራው የተነሳ ከተቀበለው ስቃይ የተነሳ ደንዝዞ እንጂ አልሞተም ይላሉ። ግን መሞቱ እርግጥ ነበር። Normally ለምን አልተሰበረም እንኳን ያው እነሱ መስቀል ላይ የተሰቀለውን ሰው ሳይሞት ከመስቀል አያወርዱም። ቶሎ አይሞትም መስቀል ላይ የተሰቀለ ሰው። ስለዚህ ጭን ሰብረው ነው የሚያወርዱት። ኢየሱስ ጋር ግን ሲመጡ ቀድሞውኑ ሞቶ አገኙት ይላል። እግዚአብሔር ክብር ለስሙ ይሁን። ያው በፈቃዱ ራሱን ነፍሱን ሰጥቷል። ደግሞም በትንቢትም ከአጥንቱ አንዳች አይሰበርም ስለሚል ትንቢቱ እንዲፈጸም ጭኑ ተሰብሮ መሞት ስለሌለበት ቀድሞ ሞቷል። እንዲሁም ደግሞ በሁለቱ ግራና ቀኝ ከተሰቀሉት ወንበዴዎች በላይ ከባድ የድብደባ፣ የግርፋት፣ የማንገላታት ስቃይና መከራ ስለተቀበለም ቀድሞ ነፍሱን አሳልፎ ሰጥቷል። ስለዚህ ሞቷል። ካልሞተ የኛ መዳን አልተረጋገጠም ማለት ነው። ሞቷል። ከዛ ደግሞ ተቀበረ። አዎ ተቀበረ። ለምን ደንዝዞ ነው እንዳይባል ተቀበረ። የደነዘ ሰው ደግሞ ሲቀበር በድንጋይ ውስጥ ሲታሸግበት ሊኖር አይችልም። እንደገናም ደግሞ በነጋታው አልተነሳም። 3 ቀን ለምን ደንዝዞ ነው እንደዚህ ነው እንደዚያ ነው እንዳይባል ቆይቶ በሶስተኛው ቀን ተነስቷል። ስለዚህ ስለ ደግነቱ ሞተ ብንል ብዙ ደጋግ ሰዎችም ሞተዋል። ነገር ግን እሱ ከሙታን ተነስቷል። ይህንን ያመለክታል። የጌታ መነሳት የማዳን ኃይሉ አንዱና ዋናው ማረጋገጫ ነው። ለምን ኢየሱስ ካልተነሳ ከብሉይ ኪዳን ሊቃነ ካህናት በምን ይለያል? ይቅርታ፣ ሮሜ 4 ከ24 እስከ 25፣ ሮሜ 4 ከ24 እስከ 25 ምን ይላል? ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለኛ ይቆጠርልን ዘንድ አለው ይላል። ይቅርታ። ስለዚህ የክርስቶስ ሞት ለኛ ምን ይሆናል? ይቆጠራል ማለት ነው ስናምን። ጳውሎስ መሰረት የሚያደርገው መጽሐፍ እንደሚል እያለ ነው። መጽሐፍ እንደሚል፣ መጽሐፍ ሲል የብሉይ ኪዳን መጽሐፍትን እየተናገረ ነው። ቀድሞ በትንቢት የተነገረ እንጂ ድንገተኛ ክስተት አለመሆኑን ነው የሚናገረው። የእግዚአብሔር ቃል መጽሐፍ ቅዱስ በብቸኝነት በዓለም ካሉ መጽሐፍት ሁሉ ልዩ የሚያደርገው ይሄ ነው። ማንኛውም በምድር ላይ ያለ መጽሐፍ የትኛውም አይነት እምነት ቢሆን ቀድሞ ተነግሮ ከዓመታት፣ ከሺህ ዓመታት፣ ከብዙ መቶ ዓመታት በፊት ተጽፎ የነበረው ዘመን ቆጥሮ በዛው ሁኔታ ሳይለወጥ ሳይቀየር መከናወን የቻለ መጽሐፍ ከመጽሐፍ ቅዱስ ውጪ የለም የለም። ለምሳሌ የክርስቶስ ስቃይና መከራ በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 እስከ 7 ተነግሯል። አዲስ ነገር የለም። አእምሮ ላለው ቅን ልብ ላለውና እውነትን ለመመርመር ለሚፈልግ ሰው የጌታ መነሳት ወይም የጌታ ጉዳይ አስቀድሞ በመጽሐፍ ኋላ የመጣ አይደለም። ክስተቱን እየታየ የተጻፈ ብቻ አይደለም። ክስተቱ ሳይፈጸም ከብዙ መቶ ዓመታት፣ ለምሳሌ ኢሳይያስ ከ700 ዓመታት በፊት ነው የጻፈው። መሞቱንም እንዲሁ በኢሳይያስ ምዕራፍ 53 ላይ ከ8 እስከ 10 እንዲሁም ቁጥር 12 ላይ እናገኛለን። ከ700 ዓመት በፊት አስተውሉ። መነሳቱንም መዝሙር 15 ከ8 እስከ 11፣ መዝሙር 15 ከ8 እስከ 11፣ መዝሙር 77 65፣ መዝሙር 77 65 ይነግረናል። በእርግጥም ነብዩ ኢሳይያስ 53:10 ላይ 53:10 ላይ ምን ብሏል? ነፍሱን መስዋዕት ካደረገ በኋላ ይላል። 53:10 ላይ ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል እድሜውም ይረዝማል አለ። መቼም የሞተ ሰው ዘሩን አያይም። የሞተ ሰው እድሜው ረዘመ አንልም። ስለዚህ ኢሳይያስ የተናገረው ስለ ትንሣኤ ነው ማለት ነው። የተቀበልኩትን አለ ለእናንተም አሳልፌ ሰጠኋችሁ። ስለዚህ የወንጌል እውነት የምንቀበለው፣ የምናምነው፣ የምንቆምበት፣ የምንድንበት ከሆነ በኋላ ደግሞ የምናስተላልፈው ነው። ስርዓተ ቅዳሴ ላይ ወንጌል ሲነበብ የሰጠኸኝን ሰጠሁክ፣ የሰጠኸኝን ሰጠሁክ ይባላል። ስለዚህ በሶስተኛው ቀን ተነስቷል ኢየሱስ። በሆሴ 6:2 ላይ፣ በሆሴ 6:2 ላይ በሁለተኛው ቀን ያድነናል በሶስተኛው ቀንም ያስነሳናል ብሎ ይናገራል። በማቴዎስ 12 ላይ ደግሞ ማቴዎስ 12 ከ38 እስከ 41 ላይ ለተጠራጣሪዎቹ የአይሁድ ሲናገር አመንዝራ ትውልድ ምልክት ይሻል፣ ነገር ግን ከዮናስ በቀር ሌላ ምልክት አይሰጠውም። ዮናስ ባሳ ነባሪ ሆድ ዮናስ ባሳ ነባሪ ሆድ 3 ቀንና 3 ሌሊት እንዳደረ እንዲሁ የሰው ልጅ በምድር ልብ ያድራል ብሎ ትንሣኤውን በተመለከተ ኢየሱስ የተናገረበትን እንመለከታለን። ስለዚህ የጌታ መነሳት የብሉይ ኪዳን የትንቢት ምስክርነትና የአይን ምስክሮች። አሁን ጳውሎስ እዚህ ላይ የሚያነሳው ሁለት መሰረታዊ የክርስቶስ የመነሳት ማስረገጫ ምስክሮች ያቀርባል። አንደኛው የብሉይ ኪዳን መጽሐፍ በትንቢት ከ700 ዓመታት በፊት ከዛም ቀድሞ በነዳዊት ዘመን የተነገረ ነው። በተለይ ጌታን በተመለከተ ያሉ የተፈጸሙ ነገሮች በአብዛኛው በትንቢት መልክ የተነገሩት በነቢዩ ዳዊት ነው። መታሰሩ፣ በባልንጀራው መገፋቱ፣ በልብሱ ላይ ዕጣ መጣጣላቸው፣ ብዙ ነገሮች ብዙ ትንቢቶች ተጠቅሰው የምናየው በዳዊት ዘመን ነው። ስለዚህ ቀድሞ በብሉይ ኪዳን የነበረ የተነገረ የታወቀ ነው። አንድ ነገር እንኳን ስህተት አልተገኘም። ይገርማል። መጽሐፍ ቅዱስ አሁንም ደስ ከሚያሰኘኝ በማመኔ ራሴን እጅግ እድለኛ አድርጌ ከምቆጥርበት ተረድቼ ጌታ በሰጠኝ ጸጋ አስተውዬ ከያዝኩት ነገር እምኮራበትና ማንኛውም መጽሐፍ በዚህ አንጻር የለም የምልበት አንዱና ትልቁ ነገር ቀድሞ ተጽፏል። ዘፍጥረት 3:15 ላይ ከዘሩ ከሴቱ ዘር ተወልዶ እንደሚያድን የተናገረውን ከ5500 ዘመን በኋላ ሲፈጸም እንመለከተዋለን። የእግዚአብሔር ቃል የተነገረው በቦታ በሁኔታ በማናቸውም መንገድ ሳይጋጭ ነው። አልውጣ እንጂ ከርዕሴ። ለምሳሌ ኢየሱስ ለስሙ አጠራሩ ክብር ይሁንና በቤተልሔም እንደሚወለድ ቀድሞ በነቢዩ ሚክያስ ተነግሯል። ነገር ግን እመቤታችን ቅድስት ድንግል ማርያም ከጠባቂዋ ከአረጋዊ ዮሴፍ ጋር ትኖር የነበረችው በናዝሬት ነው። ነገር ግን የመውለጃዋ ጊዜ ሲደርስ ቄሳር ባወጣው ትእዛዝ መሰረት ባየተወለዱበት አካባቢ ለመመዝገብ ቆጠራ፣ የህዝብ ቆጠራ ለማድረግ ወደ ቤተልሔም ሄዱ። ይሄ ድንገተኛ ነገር አይደለም፣ መለኮታዊ ቀጠሮ ይባላል። Divine appointment ነው። ስለዚህ ናዝሬት መውለጃዋ ቢደርስም ናዝሬት አይወለድም ኢየሱስ። እግዚአብሔር ይባረክ። የሚወለደው ቤተልሔም ነው። ቤተልሔም ሄዶ ተወለደ። ስለዚህ መጽሐፍ ቅዱስን ልዩ የሚያደርገው ይሄ ነው። ልባችን በጥርጣሬ የሚሞላ በተለያየ ስህተት ትምህርቶች የተወሰድን ወይ ደግሞ ግራ የተገባን ካለን አንዱና መሰረታዊው ትልቁ ነገር ይሄ ነው። ቀድሞ የተነገሩ ስክትክት ብለው ሳይዛነፉ ሆነዋል። ስለዚህ የጌታ ሞትና ትንሣኤ አንደኛ የብሉይ ኪዳን ምስክርነት ድሮ ቀድሞ፣ ሁለተኛ ደግሞ የዓይን ምስክርነት መቼ? አሁን። አያችሁ፣ መጀመሪያ ባላፊ ጊዜ ማረጋገጫ ትንቢት መጽሐፍት፣ አሁን ደግሞ የዓይን ምስክሮች ያዩ አሉ እያለ ቅዱስ ጳውሎስ ይናገራል። የእግዚአብሔር የአምላካችን ስም የተመሰገነ የተባረከ ይሁን። እግዚአብሔር ይባርካችሁ። ሰላም ሁኑልኝ።